ባለፈው ዓመት የትምህርት ስራው በተፈጥሮና ሰው ሰራሽ ችግሮች ውጤታማ ባለመሆኑ በቀጣይ ተማሪዎችን ወደ ትምህርት ቤት ለማምጣት ሁሉም የድርሻውን እንዲወጣ የደቡብ ጎንደር ዞን ትምህርት መምሪያ ጠየቀ። የዞኑ ትምህርት መምሪያ ትምህርት ለትውልድ በሚል መሪ ሀሳብ የንቅናቄ መድረክ አካሂደዋል። መረጃው የዞኑ የመንግስት ኮሚኒኬሽን መምሪያ አድርሶናል። የሺዋስ ከፌ ያቀርበዋል።
የደቡብ ጎንደር ዞን ትምህርት መምሪያ ትምህርት ለትውልድ በሚል መሪ ሀሳብ የትምህርት የንቅናቄ መድረክ አካሂዷል። የዞኑ ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ደስታ አስራቴ የትምህርት ስራው በተፈጥሮና ሰው ሰራሽ ችግሮች ውጤታማ ባለመሆኑ በቀጣይ ተማሪዎችን ወደ ትምህርት ቤት ለማምጣት የሁሉንም ባለድርሻ አካል ርብርብ ይጠይቃል ብለዋል።
የ2017 የትምህርት ዘመን የተሻለ ንቅናቄ ተፈጥሮ ከ2016 የትምህርት ዘመን ስብራታችን የምንጠገንበት፣ ህጻናትን ወደ ትምህርት ቤት የምንመልስበት መልካም የትምህርት ዓመት የቅድመ ዝግጅት ስራ ነው ለማከናወን ጥረት ያደረገው። ወላጆች ልጆቻቸውን ትምህርት ቤት ላይ እንዲያስመዘግቡ በአንክሮ መልእክት ማስተላለፍ እወዳለሁ።
ባለፉት ዓመታት የትምህርት ተደራሽነትን ለማስፋት የትምህርት መሰረተ ልማት ግንባታ ላይ እንደ ዞን ውጤታማ ስራ መከናወኑን የአማራ ክልል የመሬት ቢሮ ኃላፊ አቶ ሲሳይ ዳምጤ ተናግረዋል። በክልሉ በተፈጠረው የጸጥታ ችግር የወደሙና ጉዳት የደረሰባቸውን ትምህርት ቤቶች መልሶ በመገንባት ለቀጣይ 2017 ዓ.ም ተማሪዎችን ወደ ትምህርት ገበታቸው ለመመለስ ሰፊ ጥረት ይጠይቃል ብለዋል።
ሁላችሁም ወረዳዎችና ከተማ አስተዳደሮችም ለትምህርት ዘርፉ ትኩረት በመስጠት ችግር ያለባቸውን ለመጠገን የጀመርነውን በ2016 ውድመት የደረሰባቸውን የመሰረተ ልማት የማሟላት፣ ገጽታቸውን የመገንባት፣ ቁሳቁሱን ግብዓቱን ለማሟላት ባለን ውስን resource ም ቢሆን የራሳችን አስተዋጽኦ ማድረግ የግድ የሚልበት ወቅት ላይ ነው የምንገኘው።
ከመድረኩ ተሳታፊዎች መካከል የላይ ጋይንት ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ጌትነት አሰፋና የእስቴ ወረዳ ትምህርት ጽሕፈት ቤት ኃላፊ አዱኛው ጉቤ ባለፈው ዓመት በጸጥታ ችግር ምክንያት ውጤታማ ስራ አለመከናወኑን ጠቅሰዋል። የ2017 የትምህርት ዘመንን ስኬታማ ለማድረግ ማህበረሰቡ የትምህርቱን ዘርፍ እንዲደግፍም ጥሪ አቅርበዋል።
በወረዳችን በአንደኛ ደረጃ ወደ 37 ሺህ አካባቢ ተማሪዎች ናቸው የተመዘገቡት። ከነዚህ ውስጥ ይዘናቸው የዘለቅነው 11 ሺህ የሚሆኑትን ነው። So ወደ 25 ሺህ ወይም ደግሞ 26 ሺህ አካባቢ የሚደርሱ ተማሪዎች ከምዝገባ ውጭ ናቸው። ከትምህርት ቤቶች ጠቅላላ ሁኔታ ስናይ በርከት ያሉ ትምህርት ቤቶች ወድመዋል እንደ ላይ ጋይንት። እነዚህንን ከማህበረሰቡ ጋር ሆኖ የመገንባትና መልሶ የመጠገን ስራ የተጀመረበት ሁኔታ አለ።
የጋራ የሆነ የምክር ሀሳብ በማድረግ 2017 በተሻለና በተጠናከረ መልኩ ለማስቀጠል መማር ማስተማሩን ወደ ጥሩ ደረጃ እናስኬዳለን የሚል እምነት ይዘን አሁን ላይ የእቅዳችን አካል አድርገን እየተንቀሳቀስን ያለንበት እና ምቹ ሁኔታ እየፈጠርን ያለንበት ሁኔታ ነው ያለው። ሁላችንም ይመለከታል። የትምህርት ጉዳይ ትውልድን የማስቀጠል ጉዳይ ነው።
በ2017 ችግሮችን በመፍታት ውጤታማ የትምህርት ስራ ለማከናወን ሁሉም በቅንጅት እንዲሰራ መልእክት ያስተላለፉት የዞኑ ዋና አስተዳዳሪ አቶ ጥላሁን ደጀኔ ናቸው።
የለማ የሰው ኃይል ከሌለን በምንም መንገድ ስኬታማ ሕይወትን ልናስተናግድ አንችልም። በርካታ ተቋማት የተጎዱት ተቋማትን በእጅጉ ማራኪ ሳቢ ለማድረግ የህብረተሰብ ተሳትፎን፣ የመንግስት በጀትን፣ በጎ አድራጊ ድርጅቶችን ጭምር በማስተባበር ተማሪዎቻችን በትምህርት ገበታ ውስጥ ገብተው የሚማሩበትን ወንበሮችን፣ መጽሐፎችን፣ ሌሎችንም ጭምር ማሟላት የግድ ይለናል ማለት ነው።
በዞኑ ባለፈው ዓመት በ352 አንደኛ ደረጃና በ21 ሁለተኛ ደረጃ ትምህርት ቤቶች ትምህርት መሰጠቱን በመድረኩ ተገልጿል።